ከዚህ ቀደም በተለያዩ ርዕሶች ላይ ወጣቶችን፣ ህብረተሰብን የማንቃት ስራዎችን በመስራት ላይ ቆይቷል። በኢትዮጵያ ውስጥ ባለራዕይ፣ ስኬታማ፣ ጤናማ፣ ሰላማዊ እንዲሁም ለአብሮነት ልብ ያለው ህብረተሰብ ለመገንባት የተነሳው የተስፋ ኢትዮጵያ ኢኒሼቲቭ፣ እንግዲህ ሁሉም ሰው በውስጡ አቅም አለ፣ በውስጡ ብቃት አለ። እኛ ምን እናምናለን? ኢትዮጵያን የሚቀይሩ ዓላማ ያላቸው ሰዎች ናቸው። ዓላማ የሌላቸው ሰዎች ሀገርን መቀየር፣ ሀገርን መለወጥ አይችሉም። ለራሳቸውም ሸክም ለሌላም ሸክም ነው የሚሆኑት። ስለዚህ ሁሉም ሰው ዓላማ አለው፣ ሁሉም ሰው አቅም አለው፣ ሁሉም ሰው ራዕይ አለው ብለን እናምናለን። ስለዚህ ዛሬ በጣም የማከብረውና የምወደው እንግዳዬ ወጣት ኢዮብ ኃይሉ የ mindset ስልጠናዎችን ያስተባብራል፣ ራሱም ይሰጣል። ያው እንደምታዩት ስፖርተኛም ነው፣ በጣም ጤናማ ወጣት ነው እና ስለሚሰራው ስራና ስለያዘው ራዕይ ወደ እናንተ የተወሰኑ ጥያቄዎችን አቀርብለታለሁ። እንኳን ደህና መጣህ ኢዮቤ። ስለምትሰራው ስራና ስለ Next Generation ስለተነሳበት ዓላማ እንድታቀርብልኝ እጠይቅሃለሁ።
በመጀመሪያ ይህንን እድል ስለተሰጠኝና ተስፋ ኢትዮጵያ ላይ መጥቼ ራዕይ ካላቸው ወጣቶች መስራት በጣም ለእኔ ትልቅ እድል ነው። ለብዙ ነገርም መንገድ ይከፍትልኛል ብዬ አስባለሁ። ይህንን ፕሮግራም ስላዘጋጃችሁ በበኩሌ በጣም አመሰግናችሁ እፈልጋለሁ። ይህንን እድል ለእኔ ታሪካዊ እድል ስለሆነ ማለት ነው። ወደ ራሴ ስመጣ ኢዮብ ኃይሉ እባላለሁ። የ Next Generation Mindset መስራችና ስራ አስኪያጅ ነኝ። በተጨማሪ የቴኳንዶ አሰልጣኝ ነኝና ቀይ መስቀልም 18 ዓመት በነፃ አገልግያለሁ። በተለይ በኢትዮና ኤርትራ tracing ላይ የተጠፋፉ ቤተሰቦች ላይ በጣም ብዙ ስራ ሰርቻለሁ።
ሞራል መስጠት አለባቸው እንደዚህ አይነት።
በተጨማሪ የኢትዮጵያ መሪ ወጣቶችም አሰልጣኝ ነኝ እና በጣም ብዙ ስራ እየሰራን ነው። ወደ አሁን የመሰረቱ Next Generation ስመጣ ግን ለ high school፣ ለኮሌጅ፣ ለዩኒቨርሲቲ ተማሪዎች የስብዕና ግንባታ ስልጠና ነው የምንሰጠው። ይህንን ስልጠና more በነፃ ነው እየሰጠን ያለ ነው። እስካሁን ድረስ ወደ 23,000 ወጣቶች ስልጠና ሰጥተናል። Effective የሆነም ነው። ስልጠና ሰጥተን መለያየት ብቻ ሳይሆን follow up አለው። የሚመጡ አሰልጣኞች እያንዳንዳቸው 20 20 ሰው እንዲይዙ እያደረግን እነዛ ሰዎች እየተደረሱ የወሰዱ ስልጠና ተግባራዊ ላይ እያዋሉት ነው አይደለም የሚለውን ነገር በትክክል እየተከታተልን ነው እና effective የሆነ ስራ እየሰራ ነው ብዬ ነው የማስበው። ከዛ በተጨማሪ ወደ እናንተ ልመለስና ከዛ ወደ ራሴ ደግሞ ልመለስ። ተስፋ ኢትዮጵያ amazing title ነው እና ተስፋ ኢትዮጵያ ማለት ኢትዮጵያ ተስፋ ባይኖራትስ? አንዳንድ ጊዜ በ negative መልኩ ነገሮችን ማየት ላሰብነው መልካም ሀሳብ strength እንድናገኝ ያደርገናል። ጤናማ ወጣት ይላል። ጤናማ ያልሆነ ወጣት ብንገነባስ? የሁለቱም ልዩነት በትክክል ከገባን invest የምናደርግበትን ቦታ በትክክል እናውቃለን ማለት ነው። እንደዚህ አይነት training ኦች ለእኔ በጠባብ አዳራሽ ለተወሰነ ሰው ሳይሆን በጣም ትልቅ በጀት ተይዞላቸው ለብዙ ወጣት ይህንን ስልጠና መድረስ አለበት ብዬ ነው የማምነው። ይህንን ጭምር ደግሞ ኢትዮጵያ ውስጥ ብዙ የ mindset የስብዕና ግንባታ ስልጠናዎች አሉ። More ደግሞ በመወዳደር ደረጃ ሳይሆን ተስፋ ኢትዮጵያ የአንበሳውን ድርሻ እየተወጣ ነው ብዬ ነው የማስበው። በ social media ዎች ይሁን በ practical የሆኑ ነገሮች ላይ ልዩም በቅርበት ስለማውቀው ትልቅ ስራ እየሰራችሁ ስለሆነ እኔ ከእናንተ ጋር በመስራቴ በጣም እድለኛ ነኝ። እየሰራችሁት ያላችሁት ነገር ትልቅ ነገር ነው። ወጣት ላይ እኔም ወጣት ነኝ። 28 ዓመቴ ነው። ስታይ 30 ምናምን እንዳልመስላችሁ። በ28 ዓመት ውስጥ ያሳለፍኩት life ቀላል life አይደለም። ያው ሁላችንም እንደምናደርገው ከድሃ family ነው የመጣሁት። ሎተሪ እየሸጥኩኝ ያደግኩት፣ ብዙ መከራ አይቼ ነው በህይወት ያሳለፍኩት እና አሁን ደግሞ በጣም successful ሰው ነኝ። Personally በገንዘብም successful ነኝ። ራሴ በማወጣት limitation በወጣቶች ላይም ትልቅ ሀሳብና ትልቅ ፍላጎት ነበረኝ። ማለት የሆነ የ mindset ስልጠና እንደዚህ ወጣቶች ተሰብስበው የሚያወሩበት፣ ትላልቅ ሰዎች እዛ ተገኝተው የራሳቸውን ሀሳብ share የሚያደርጉበት እንደዚህ አይነት platform ቢፈጠር በጣም ደስተኛ ስለነበርኩኝ ይህንን ማን ነው የሚፈጥረው ብዬ ሳስብ መንግስት ጠብቄ ነበር መጀመሪያ።
ሶ መንግስት ብዙ ስራ አለው። በመንግስት ላይ ማጉረምረምም ምንም ውጤት የለውም። ሶ ለምን የድርሻ አልዋጣም ብዬ ከቴኳንዶ በማገኛት ብር በወር 30 ሺህ ብር እየመደብኩኝ Next Generation Mindset ስልጠና ጀመርኩት ማለት ነው። እስካሁን ድረስ ወደ 1.2 ሚሊዮን ብር አውጥቻለሁ ለዚህ ፕሮግራም። ብዙ አውጥቻለሁ። ምንድነው አጋጣሚ ባለቤት አለችኝና ትናደዳለች አይደል? ሴቶች ትናደዳለች።
ለምን አወጣሽ ምናምን?
አዎ። ለምን ቤት የለኝም፣ መኪና የለኝም። ግን ለእንደዚህ አይነት ፕሮግራሞች ደግሞ ይሄን ያክል ብር ሲወጣ በተወሰነ መልኩ ትዳርን ያናጋል። ግን እኔ ያየሁት ራዕይ ስላለ፣ ያየሁት ነገር ስላለ፣ ወጣቱ በዚህ ደረጃ ቢቀረጽ ነገ ጠዋት ምን ላይ እንደሚደርስ፣ ነገ ጠዋት በምን መልኩ ዋጋውን እንደማገኘው ስለማቅ ብሩን ሳወጣው በ confidence ነው፣ ምንም በማይጸጽተኝ መልኩ ማለት ነው። ለዚህም ብዙ ማስረጃዎች ስላሉኝ በጣም ደስተኛ ነኝ። ብዙ ወጣቶች ከሱስ ወጥተው አሁን እዛ የኛ ፕሮግራም ላይ ፕሮግራም አስተባባሪዎች ናቸው። በየሰፈራቸው ላይ 10 10 እየሆኑ እንደዚህ አይነት ፕላትፎርም ፈጥረው ያወራሉ። እኛም የሻይ ቡና ፈንድ እናደርግላቸዋለን እና ቀላል ስራ አይደለም። ምንድነው እንደዚህ አይነት የ mindset ስልጠናዎች ጥቅማቸውን በትክክል መረዳት አስፈላጊ ነው። እኔ አንዳንድ ጊዜ ምን እላለሁ፣ ትውልድ መውቀስ መፍትሄ አይደለም። የአሁኑ ትውልድ አይረባም፣ የአሁኑ ትውልድ ሱሳም ነው፣ የአሁኑ ትውልድ ተስፋ የለውም፣ የአሁኑ ትውልድ ራዕይ የለውም ማለት ምንም ትርጉም የለውም፣ የሚያመጣው ለውጥም የለም። ትውልድን ከመውቀስ ትውልድ ማስተማር፣ ትውልድን ከመውቀስ ትውልድ ማሰልጠን፣ ትውልድን ከመውቀስ ካለበት ክፉ ሁኔታ እንዴት ማውጣት እንደምንችል በትክክል መንገዱን ማሳየት መፍትሄ ይሆናል። ይሄ እኔ በልጄ ላይ ብቻ የምሰራው ስራ መሆን የለበትም። ጎረቤቶቼ ካሉ የእነሱ ልጆችም አስተሳሰባቸው እስካልተስተካከለ ድረስ የእኔ ልጅ መስተካከል ብቻ ምንም ለውጥ የለውም። ብዙዎቻችን ለመጠጥ፣ ለአላስፈላጊ ነገሮች ብዙ ወጪ እናወጣለን። እንደዚህ አይነት ፕላትፎርሞች ለመደገፍ ግን ፍላጎቱም የለንም። የኢትዮጵያ ወጣት ምን mindset ስልጠና ቢወስድ ባይወስድ አንድ አይነት ነው የሚባል ብዙ ጊዜ አባባል አለና ያ አባባል ለእኔ እንደ ወጣት ይደብረኛል። ምክንያቱም እኔ ጋር ያለው ዓላማና ራዕይ ማውቀው እኔ ነኝ። እናንተ ጋር ያለው ዓላማና ራዕይ የምታውቁት እናንተ ናችሁ። ቢያንስ የተወሰነ ሰው ወይ በእውቀት ወይ በገንዘብ ወይ በ material support ቢያደርገን ምን ሰርተን እንደምናሳያቸው ሁላችንም እናውቃለን። አሁን እኔ እንደ ወጣት ኢትዮጵያ ውስጥ ያለው ወጣት ተስፋ የሌለው ወጣት አይደለም። ለኔ ተስፋ አለው፣ ግን በፋይናንስ በተወሰነ መልኩ የለም። ፋይናንስ ያላቸው ሰዎች ደግሞ support ቢያደርጉት እሱ ሲጠቀም እነሱን በተዘዋዋሪ ይጠቅማቸዋል። ኢትዮጵያ ውስጥ ባለሀብት ጠፍቶ አይደለም፣ ግን የሀብት እንትን ይሄ ፈሰስ የሚያደርጉበትን መንገድ ወጣት ጋር ቢሆን ብዙ ለውጥ ይኖራል። እና ምን ልል ፈልጌ ነው፣ ቁጥሩን መናገር አልፈልግም። በኢትዮጵያ ውስጥ ወደ ግማሽ ሚሊዮን የሚሆን ስራ አጥ ወጣት አለ። ወጣት ብቻ ሳይሆን ትላልቅ ሰዎችም በተጨማሪ። አሁን ያለው እንቅስቃሴ አሪፍ ለውጥ ነው። ወጣቱን የሚያይ ነገር ነው እያየን ያለ ነው። እና ይህንን ወጣት አምራች እንዲሆን support ካላደረግነው አጥፊ ወጣት ይሆናል ማለት ነው። ስለዚህ ጥሩ የሆነ motivation አለው፣ ጥሩ የሆነ ራዕይ አለው፣ ጥሩ የሆነ ዓላማ አለው። ይህንን ወጣት ግን እኔም አንተም ሁላችንም support ብናደርገው ግን ነገ ጠዋት ኢትዮጵያን የሚቀይር ወጣት ነው የምንፈጥረው። ብዙ ወጣቶች ይሰደዳሉ። ለምንድን ነው የሚሰደዱት? Research ማድረግ ያስፈልጋል። ብዙ አስተማሪዎች ዩኒቨርሲቲ ውስጥ ሆነው scholarship ይሞላሉ። ለምንድን ነው scholarship የሚሞሉት? ማየት ያስፈልጋል። እንደ ወጣት አንዳንዶቻችን በሙቀት ውስጥ ስላለን ከኢትዮጵያ የተሻለች አሜሪካ እንዳለች ነው የምናስበው። ግን አሜሪካ ማለት ወይ የውጭ ዓለማቶች ብዙ professional ሰዎች ያሉበት ግን በጣም ውስን የስራ እድል ያለበት ቦታ ነው። የሀብት መጠኑ በዛ ልክ። ወደኛ ወደ አፍሪካ ስንመጣ ደግሞ የተማረ ሰው በጣም ትንሽ ነው። የስራ እድሉ ደግሞ በጣም ሰፊ ነው። ስለዚህ ራዕይ ያላቸው ወጣቶች እነዚህ የስራ እድሎች ያያሉ። ማየት ብቻ ሳይሆን ራሳቸው ተጠቅመው ማህበረሰባቸውን፣ ሀገራቸውን ይጠቅማሉ። ስለዚህ focus ኣችን እነዚህ ወጣቶች ጋር ቢሆን የተሻለ ሀገር እንገነባለን ብዬ አስባለሁ።
Thank you ኢዮቤ፣ በጣም በጣም የሚያንጹ ሀሳቦችን ነው ያነሳህልን። እንግዲህ ለወጣቱ focus ቢደረግ ወጣቱ ውጤታማ ይሆናል፣ ስኬታማ ይሆናል፣ በውስጡ ያለውን ሀሳብና ራዕይ ማሳካት ይችላል ብለህናል። እንግዲህ በ Next Generation እየሰራ ያለውን ስራ በጣም appreciate እናደርጋለን። በተለይ በወጣቶች ዘንድ በዩኒቨርሲቲ፣ በኮሌጅ እና በ high school ላይ የሚሰሩ ስራዎች ከፍተኛ ናቸው። እንዲሁም በሱስ ውስጥ የተጎዱ ወጣቶችን የማንቃትና ወደ ራዕያቸው እንዲመለሱ የማድረግ ስራ እየሰራችሁ ያላችሁት ከፍተኛ የሚደነቅ ስራ ነው። እንደው ለመጨረሻ በቀጣይ Next Generation እና ኢዮብ ከራዕይህ ጋር ምን achieve ማድረግ ታስባለህ?
አሁን የጀመርነው አዲስ platform አለ። ወጣቱ financially እኛ በምናስበው መንገድ ማስኬድ አልቻልንም እና Next Generation የስልጠና platform ብቻ ሳይሆን የብድር ተቋምም እንዲሆን አንድ እንቅስቃሴ ጀምረናል። የሚሼል ኦባማ አንድ ድርጅት አለ። ከእነሱ ጋር ተነጋግረን በዚህ 2 ሳምንት አንድ ፕሮግራም ይኖረናል፣ ይፋ የሚደረግ በማህበራዊ ሚዲያ። ስልጠና ሰጥቶ መለያየት ሳይሆን በጣም ትልቅ ራዕይ ያላቸው ወጣቶች ፋይናንስ ድጋፍ እንዲያገኙ በብድር ሳይሆን normally በ gift እነሱ በሚሰበስቡት ብር ደግሞ የብድር ተቋም ሆኖ ለሌሎች ወጣቶች support እንዲያደርግ ትልቅ ስራ እየሰራን ነው። Mindset ብቻም አንዳንድ ጊዜ ለውጥ የለውም ብዬ አስባለሁ። እኔ ማለት ሰው mentally ም physically ም ሁለቱም እኩል ማስኬድ አለበት። የፈለገ መልካም idea ቢኖርም ሰውነቴ ደግሞ ደካማ ከሆነ መልካም ሀሳብ ማመንጨት አልችልም። So ምንድነው Next Generation የ mindset ስልጠና ብቻ ሳይሆን ለምን የስፖርት ዘርፍ ሳናደርገውም ብለን ትላልቅ የስፖርት event ኦች ለማዘጋጀትም ሂደት ላይ ነን። እነዚህ ይመስላሉ።
ራዕይህ እንዲሳካ የተስፋ ኢትዮጵያ ምኞት ነው። በውስጥ ያለው አቅም እንዲወጣ እንዲሁም ደግሞ ፍላጎት ወይም ተስፋክ እውን እንዲሆን በጣም በጣም እንመኛለን። በጣም እናከብራለን፣ እንወዳለን። አንተ ለትውልዱ መድኃኒት ነህ። Young Generation፣ በ Next Generation ላይ የሰራችሁ ያላችሁት ስራ አብራችሁ ያላችሁ በጠቅላላ በዚህ አጋጣሚ appreciate ልናደርጋችሁ እንወዳለን። Thank you very much.